ፕሮግራማችን ስንጀምር በጸሎት ነው የምንጀምረው፣ ስለተዘመረ ማለት ነው። ትንሽ ሰዓቷ ገፋ ስላለ ሌላ አያስፈልገንም እና የሾኔ ቤተ ክርስቲያን ሽማግሌ የሆኑ አቶ ዳዊት ደገሉ ጸሎት ያደርጋሉ። ከዛ በመቀጠል ደግሞ የአማ ቤተሰብ መዝሙራቸውን ይዘውልን ይቀርባሉ። ከዛ በመቀጠል ደግሞ ፓስተር አገልግሎታቸውን ይዘው ይቀርባሉ። ከዛም በመጨረሻኛው ደግሞ የዚህ ቤተ ክርስቲያን ናታንም choir ዝማሬያቸውን ይዘውልን ይቀርባሉ። ፕሮግራሙን ከዛ በኋላ ወደ ፍጻሜ እናደርሳለን፣ እናመጣለንና ይህንን ሁሉ ስናደርግ የእግዚአብሔር አብሮነት፣ እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። እግዚአብሔር አብሮ ነው። አሁን ለጸሎትና ለመንፈስ ቅዱስ ስፍራውን እንለቃለን።
እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ ምሕረትና ቸርነት በዝቶ ዛሬም እንደገና በሕይወት ሆነን ጌታ ሆይ በተኘንበት ሳንቀር፣ በወጣንበት በመንገድ ላይ ሳንቀር፣ ዓይናችንን ከእንባ እግራችንን ከመሰናከል ጠብቀህ ዛሬ በሕያዋን ምድር ሕያዋን ሆነን በዚህ ሰዓት በጋራ ሆነን እንድናመሰግንህ አፋችንን በምስጋና እንድንከፍት ስላገዝከን፣ ስለረዳህን፣ ጸሎታችንን ስለሰማህ እናመሰግናለን። ክብር ምስጋና ለአንተ ይሁን። ጌታ አባትና መድኃኒት ሆይ፣ ከእኛ የሆነ አንዳች የለም። በቃል እንደተጻፈ ሁሉ በእርሱ ሆነ ተብሎ እንደተጻፈ ሁሉን ለበጎ ስላደረግክ በኢየሱስ ስም እናመሰግናለን። በኢየሱስ ክብር ምስጋና ለአንተ ይሁን። ጌታ አባትና መድኃኒት ሆይ፣ ወደዚህ ቀርበናል። ስንቀርብ ሳለ በመንፈስ ቅዱስ በእኛ መሃል እንድትመላለስ ዘንድ ፈቃድህ ይሁን። ጌታ ሆይ፣ ከዚህ በፊት በተለያየ ጊዜ ስንጸልይና ለዛሬ ተብሎ በታቀደው እቅድ መሰረት የአማ ቤተሰብ በሰላም ካሉበት መጥተው እኛን ለማገልገል ሾኔና አካባቢዋን እግዚአብሔርን ቃል መመስከር እንዲችሉ እነሱንም አግዘህ እኛንም በሰላም ጠብቀህ ምንም መሰናክል ሳይኖር ዛሬ መጀመሪያውን ቀን ከእነሱ ጋር አብረን እንድናሳልፍ፣ እኛም እነሱ በሰላም እንድንገናኝ በመንገዳቸው ላይ ከእነሱ ጋር ስለሆንክ፣ እኛም እዚህ ባለንበት ከእኛ ጋር ስለሆንክ፣ ቤተሰቦቻቸውን ዘመዶቻቸውን በቅርብም በሩቅም ባሉትን አንተ ስለጠበቅካቸው እኛንም ስለጠበቅክ ምስጋና እናቀርባለን። ምስጋና ዙፋንህን ይክበበው። አባትና መድኃኒት ሆይ፣ አሁን የሚገባንን ቃል አንተ እንድትናገር ዘንድ ፈቃድህ ይሁን። ቃልህ ለሕይወታችን፣ ለሰውነታችን፣ ጌታ ሆይ፣ ለሥጋችን ፈውስ እንዲሆን ዘንድ ፈቃድህ ይሁን። ቃልህን ሰምተን መኖር እንዳንችል የሚዋጋ የዚህ ዓለም ገዢ መንፈስ በክርስቶስ ኢየሱስ ስም ከእኛ ዙሪያ ይርቅ ዘንድ ፈቃድህ ይሁን። ጌታ ሆይ፣ በፊትህ አስቀምጣለሁ። በደስታ መጥተው እዚህ እንደተቀበልናቸው ሁሉ ከዚህ ጌታ ሆይ ተለያይተው ፕሮግራሙን ጨርሰው እስከ መጨረሻ እስከሚሄዱ ድረስ አንተ አብረህ እንድትሆናቸው ዘንድ፣ የዚህ አካባቢ አየር፣ የሚበሉት ምግብ፣ ውሃ፣ ሁሉ ነገር የተስማማ የሚሆን ዘንድ ፈቃድህ ይሁን። ጌታ ሆይ፣ በእነሱ አማካኝነት ለእኛ ብለህ የምትናገረው ቃል ለዚች ምድርም ለእኛም ለሁላችንም የዘላለም ሕይወት የሚሰጥ ቃል እንዲሆን ዘንድ ፈቃድህ ይሁን። ማንኛውም ጌታ ሆይ አገልጋይ በሚቆምበት ቁጭ ብሎ በሚሰሙ ሰዎች መካከል አንተ እንድትሆን ዘንድ ፈቃድህ ይሁን። ቤት ረስነውን በተለያየ መንገድ ያለውን ሀሳብ ጌታ ሆይ ስጋችን ብቻ እዚህ ሆኖ ቃልህን እንዳንሰማ ጌታ ሆይ አንተን እንዳንከታተል የሚያደርግ ሀሳባችንን የሚሰርቅ የዚህ ክፉ ዓለም ጌታ ሆይ መንፈስ በክርስቶስ ኢየሱስ ስም ከጉባኤ መሃል የተነሳ እንዲሆን ፈቃድህ ይሁን። በሰላም አሳድረን በሕያው በኢየሱስ ስም አሜን።
ሁላችሁም እንደምን ቆያችሁ? እንደምን አላችሁ? በጣም ደስ ትላላችሁ። እግዚአብሔር ረድቶና አግዞን ሁላችንን ጠብቆ ለዛሬ ቀን ስላበቃን ሁላችንም በፊቱ እንድንሰበሰብና ከእሱ ጋር እንድንሆን እግዚአብሔር ቀኝ ጉልበት ሲሆን እግዚአብሔር ስም የተመሰገነ ይሁን። እንግዲህ እዚህ ጋር የምንዘምረው መዝሙር እንግዲህ ሁላችሁም ስናያችሁ አማርኛ ተናጋሪዎች ትመስላላችሁ። እንግዲህ ዛሬ የምንዘምረው ሀዲይኛ መዝሙር ነው። ይህም ሳምንቱን ማለት እስከ ቅዳሜ ባለው እንደ መሪ መዝሙር የምንዘምረው መዝሙር ነው። እንዘምራለን። ዛሬ እንደ ልምምድ እንዘምራለን። ግን ከዚህ በኋላ እናንተ ትዘምራላችሁ። መሪ መዝሙራችን የሚሆነው። ስለዚህ በመዝሙሩ እኛንም እናንተንም እግዚአብሔር ይባርክ።
እንደምን አላችሁ? የጠበቀን አምላክ የተመሰገነ ይሁን። በሰሞኑ አብረን ነበር፣ እንደገና ተመልሰን እንድንገናኝ የእግዚአብሔር በጎ ፈቃድ ስለሆነ እግዚአብሔር ክብሩ ይስፋ። መንገድ ላይ ፓስተር እንደተናገረ ብዙ ነገሮች የሚያስቸግሩ ነገር አለ። ያንን ሁኔታዎች ሁሉ አመቻችተው በበሽታ ያሉትን እግዚአብሔር እንደገና ያ በሽታቸውን ለጊዜው እግዚአብሔር በሚያውቀው መንገድ እሱ የፈውስ ትእዛዝ ልኮ፣ በመስሪያ ቤት ደግሞ የተለያዩ ቀጠሮ ያላቸውን መስሪያ ቤታቸውን ልባቸውን ነክተው፣ አንዳንዶች ደግሞ ተማሪዎች አሉ። እነዚህ ተማሪዎች ደግሞ እንደውም ፈተና ነበር። ያንን ፈተና ደግሞ በዚህ ፕሮግራም ላይ እንቅፋት ይፈጥር ነበረ። ያንን ደግሞ አዋጁን አስቀይሮ እዚህ ውስጥ እንዲሳተፉ አድርጓል። እግዚአብሔር የተመሰገነ ይሁን። እና ስለዚህ ደስተኞች ነን። እናንተም በተስፋ ጠብቃችሁናል። ሾኔ ቤቴ ነው። እግዚአብሔር የተመሰገነ ይሁን። በናፍቆት ስትጠብቁ ነበረ፣ እኛም በናፍቆት ስንጠባበቅ ነበር። በሰላም ያገናኘን አምላክ የተመሰገነ ይሁን። እና ዛሬ ምሽት ያው መግቢያ ሀሳብ ስለሆነ በመንገድ ስለተጓዝን ብዙ ጊዜ አልወስድም። የጀመርነውን ጊዜ ከመንገድም ከሌላ ሌላ ሁኔታ አሳልፈናል። ስለዚህ አጭር መልእክት ነው የምንወስደው። ይህም በታፔላው ላይ ያያችሁ ርዕስ ምን የሚል ነበር? የወቅቱ መልእክት ነው። በዚህ ዙሪያ ነው። ስለዚህ ስለ ወቅቱ መልእክት ትንሽ ሀሳቡን መግቢያ ሀሳቦችን ላይ በዚህ ምሽት እንመለከታለን። እነዚህ ስዕሎች እያንዳንዳቸው በዚህ በወቅቱ በዚህ ጊዜ አስፈላጊ የሆኑ መልእክቶች ናቸው። ይህን መልእክት ደግሞ በዚህ ዘመን እንዲሰበክ እግዚአብሔር የሰጠ መልእክት ሆኖ እያለ፣ ብዙ ጊዜ ሰይጣን የዚህ ዘመን ቤተክርስቲያናትን በብልጽግና ስብከት ላይ አሰማርቷል። ይህንን የማዘናጊያ መልእክት ነው። ነገር ግን ወቅታዊ መልእክት የሚባለው ለዘመኑ ለወቅቱ የሚያስፈልጉ መልእክቶች ለዘመኑ ትውልዶች አስፈላጊ ነው። በዚህ ዘመን ያለ ትውልድ የእግዚአብሔር ሰዎች ለእግዚአብሔር ሕዝብ መሰበክ ያለባቸው እውነተኛ መልእክቶች በዚያ መልእክት ላይ ተቀምጦ ነው የምናየው። ይህንን መልእክት በየጊዜው እስከ ክርስቶስ ምጽአት ድረስ መሰበክ ያለበት ርዕስ ነው እና ወቅታዊ መልእክት ይዘን የመጣ ነው። እግዚአብሔር መንፈሱ አሳስቦን በዚህ ሰሞን እስከ ቅዳሜ ምሽት ድረስ የእግዚአብሔር ቃል ሊያስተምረን ያዘጋጀው በዚህ ርዕስ ነው እና በመግቢያ መዝሙር ላይ ጌታዬ ካንተ ልንማር መጥተናልና እንግዲህ በዚህ ላይ በሰላም እንዳደረስከን ሳትባርከን አትሸኘን የሚል ነው የሀዲይኛ መዝሙር ስንዘምር ነበር። ስለዚህ በዚህ ጉባኤ አንድን ነገር አስተውለን ሌሎችም ደግሞ ያላስተዋሉትን አስተውለው በረከት አግኝተን እንድንመለስ ማለት ነው። ወቅታዊ ለዚህ ወቅታዊ መልእክት ሰዎች የራሳቸውን ምርጫ እንዲያስተካክሉ የሚያስተጋባ መልእክት ነው። ለጊዜውና ለትውልዱ የሚገባ መልእክት ከተላለፈ በኋላ መጨረሻ ላይ ከሰማን ከሁለት አንዱ የመምረጥ ሁኔታ እንድንወስን ይጠይቃል ማለት ነው። ወቅታዊ መልእክት በተለይ ከ1844 እንደ አውሮፓ አቆጣጠር ጀምሮ ያለው መለከት የፊተኛው ትውልድ በ1000 ዓመታት ውስጥ ወይም በ0 ዓመታት ውስጥ፣ ዓመተ ምሕረታት ውስጥ ወይም በሐዋርያት ዘመን የተሰበከው ስብከት መሰረት ያደርግና መደምደሚያ ስብከት የሚሰብከው ከ1844 ጀምሮ ያለው መልእክት ወቅታዊ መልእክት ነው። ይህ ወቅታዊ መልእክት በመጨረሻ ዘመን የወንጌል መደምደሚያ የሆነው ጥሩምባ በቅሬታዎች የሚተላለፈው የእግዚአብሔር ድምፅ ነው ማለት ነው።
ስለዚህ ይሄ ሰባተኛው መለከት ወሳኝ ነው። ቃሉ ሲናገር ምንድን ነው የሚለው? ወደፊት አይዘገይም። ዳሩ ግን ሰባተኛ መለከት ሊነፋ ባለ ጊዜ ድምፅ በሚሰማበት ዘመን ለባሪያዎቹ ለነቢያት የምስራች እንዲሰበክላቸው የእግዚአብሔር ምስጢር በዚያን ጊዜ ይፈጸማል ነው። ይህንን በማስተዋል እንድንከታተለው ጸጋው ይረዳን ዘንድ ጸልያለሁ። ጌታ ሆይ፣ ክብር ላንተ ይሁን። በዚህ ጊዜ፣ በዚህ ዘመን ላለን ትውልድ ለአንተ መልእክት አለ። ሰምተን እንባረክ ዘንድ፣ ከአንተ ጋር ግንኙነት እናስተካክል ዘንድ አንተ መልእክት አለ። ያንን ሰምተን ከአንተ ጋር እንድንስማማ እርዳን። ሲተላለፍ ሳለ ድምፅን መለየት እንድንችልም እርዳን። ማስተዋል እንድናገኝም እርዳን። የሚገባውን ደግሞ አንተ ተናገረን። እኛም ከአንተ ጋር ግንኙነት ማስተካከል እንድንችል፣ ምርጫችን ከአንተ ጋር እንዲሆን በጸጋ ደግፈን። በዚህ ጊዜም አንተ ተናገረን። በልጅ በክርስቶስ ስም፣ አሜን። ሰባተኛው መለከት ሁለት ድምፅ አለው። አንደኛው ለዓለም አቀፍ፣ ለዓለም ሁሉ የሚሆን መልእክት፣ ዓለም አቀፋዊ መልእክት፣ በሦስቱ መልአከ መልእክት የተመሰለው መልእክት። ሁለተኛው የቤተ ክርስቲያን መልእክት ነው፣ የሎዶቅያ መልእክት። የሎዶቅያ መልእክት ቤተ ክርስቲያንን ለማነጽ የተላከ መልእክት ነው። የወቅቱ መልእክት ይህንን ሁለቱ መልእክቶችን በመንፋት ነው ቤተ ክርስቲያንን ለክርስቶስ ዳግም ምጽአት የሚያዘጋጀው ማለት ነው። የመልእክቱ ዓላማዎች፣ የሎዶቅያ ቤተ ክርስቲያን፣ የመልእክቱ ዓላማ ቤተ ክርስቲያንን ለማደስ ነው። እኔ የምወደው ሁሉ እገሥጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐ ግባ። ሦስቱ መልአከ መልእክት የዓለም ሕዝብ ሁሉ ለማስጠንቀቅ፣ በእውነት ጌታ እግዚአብሔርም ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም ነገር አያደርግም። ዓለም ወደ ጥፋት ስትዘጋጅ ዓለም እንዳትጠፋ በባሪያዎቹ አማካይነት ይድኑ ዘንድ ይሆን ዘንድ የሚገባው ነገር እንዲያስተውሉ እርምጃ ከመውሰዱ በፊት የማስጠንቀቂያ መልእክት ይሰጣል። ቤተ ክርስቲያን ደግሞ እንድትነቃና እንድታደስ ነው፣ እንድትለወጥ ነው። ይህን መልእክት እግዚአብሔር የሚልከው ማለት ነው። ሰምተን ካልተስተካከለን ያው ቤተ ክርስቲያንም መንቃት ካልቻለች የሚደርስባት ነገር ይኖራል። ዓለም ማስጠንቀቂያው ሰምቶ መንቃት ካልቻለ የሚደርስበት ነገር ይኖራል። ግን እግዚአብሔር ቀደም ብሎ እነዚህ ነገሮችን ለማስጠንቀቅ ይናገራል። የመልእክቱ ትኩረት ነው። የሦስቱ መልአከ መልእክት ትኩረት፣ የሎዶቅያ መልእክት ትኩረት ሰዎች ስለ ዳግም ምጽአቱን እንዲዘጋጁ ማብሰር፣ ድህነትን በትክክለኛ መንገድ እንዲያስተውሉ ማድረግ ነው። በዘመነ መጨረሻ ላይ የሚከሰቱ ነገሮች እንዳይደናገሩ ሰዎች አስተውለው ራሳቸውን እንዲለዩ ለማድረግ ነው። ስለ ባቢሎን ምንነት ተረድተው ከባቢሎን ነፃ እንዲወጡና ባቢሎንን ጥሏት እንዲወጡ ለማስጠንቀቅና ጥሪ ለማቅረብ ነው። ስለ አውሬው ግንኙነትና ስለ አውሬው አሰራር ምን እንደሆነ አውሬው በትክክል ለይቶ በመጨረሻ ላይ ቤተክርስቲያን ለማሳደድና ወደ መጨረሻ ተጋድሎ የሚያወጣው አውሬ ስለሆነ ስለ አውሬው ማንነት እንዲረዱ ለማድረግ ነው። አምልኮ በተዛባ መንገድ አምልኮ የተካሄደ ስለሆነ፣ እግዚአብሔር ቀናተኛ አምላክ ስለሆነ ትክክለኛ አምልኮ እንዲመለክ፣ የአምልኮ ምስጢር ምን እንደሆነ በትክክል ሰዎች እንዲገነዘቡ ለማድረግ ነው። በቤተ ክርስቲያን ላይ ተሐድሶና መነቃቃት ለመፍጠር ዓላማው ይሄ ነው። በቤተ ክርስቲያን ላይ መነቃቃትና ተሐድሶ ከሌለ ቤተክርስቲያን ሁሌ ጭቃ ውስጥ እየገባች እየገባች፣ ክፋት ውስጥ እየገባች ነው የምትሄደው። ስለዚህ የመልእክቱ ትኩረት በዋናነት የምንመለከተው ነው። ስለዚህ እግዚአብሔር ሲናገር ሳለ፣ ሲያሰማ ሳለ፣ አዎን ብለን ከእግዚአብሔር ልንሰማ ራሳችንን ማዘጋጀት ያስፈልጋል። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ብዙውን ጊዜ እውነተኛ ነገር ከመስማት ተራ ነገር መስማት ሰው ይፈልጋል። እግዚአብሔርን ከመስማት። በዘመኑ ያለው ትውልድ ዘፈን በጠፋበትና በአንዳንድ አካባቢ ክርስትና የዘፈንን ባህሪ ስላጠፋ በአምልኮ ሰበብ መዝሙርን ወደ ዘፈን የለወጠበት ጊዜ ነው። መዝሙር ወደ ዘፈን ሲለወጥ ስሜት ነው የሚያነቃቃው። እውነተኛ የሆነውን ነገር እንዳያስተውሉ ነው የሚያደርገው። ትክክለኛው ነገር መስማት፣ ትክክለኛው መልእክት መስማት፣ ትክክለኛ መጣው ድምፅ መስማት ነው የሚያስፈልገው። እግዚአብሔር የዮሐንስ ራእይና የራእይ አስማት መልእክት ሲልክ ሳለ ይሄ ነገር ቶሎ ይሆን ዘንድ የሚገባው ነገር ብሎ ነው የተናገረው። ስለዚህ ይህንን ምስጢር የተላከው መልእክት የሚሰሙ፣ የሚያነቡ፣ የሚፈጽሙ ነው ብፁዓን ናቸው ብሎ የሚናገር። የተረት መልእክት እየሰማን ለምጽአቱ መዘጋጀት አንችልም። ትክክለኛውን መልእክት አጣርተን አስተውለን ራሳችንን ማዘጋጀት የሚገባው መልእክት ልንሰማ ያስፈልጋል። በዚህ ዘመን ያለው ትውልድ እንደውም ዘፈን ከሌለ ወይም አንዳንድ ነገሮች እንቅስቃሴዎች ከሌሉ መንፈስ የለም ብሎ የሚቃረኑበት ዘመን ላይ ነው ያለው። በዘፈን ላይ ምንም አይነት ተልእኮ የለም። ተልእኮ ያለው እግዚአብሔር ለዘመኑ በሰጠው መልእክት ውስጥ ነው ተልእኮ ያለው። ተልእኮውን ነው አስተውለን ሕይወታችንን ማዘጋጀት የሚገባ። እግዚአብሔር ለዘመኑ ትውልድ የሚገባው መልእክት አዘጋጅቶ ሲሰጠን ሳለ በዚህ በሰባተኛው መለከት ላይ የሚነፋው ትክክለኛ መልእክት ሰምተን ራሳችን ለክርስቶስ ዳግም ማዘጋጀት ይኖርብናል። ከዚህ መልእክት ውጭ ሆኖ ሌላ መልእክት ስንሰማ በሌላው መንገድ ደግሞ እንሄዳለን። ስለዚህ ትኩረት የሚሰጠው ለወቅታዊ መልእክት ነው። ወቅታዊ መልእክት ሰምተን መባረክ፣ መለወጥ፣ መቀደስ ይሆንልን ዘንድ ጸጋ ይርዳን። በዚህ ዘመን ከነገ ጠዋት ጀምሮ በየሰዓቱ እግዚአብሔር ያዘጋጃቸው ተናጋሪዎች አንድ ነገርን እዚህ ያለበት በተለይ ጎረቤታችንን ጋብዘን ራሳችንን በሰዓቱ እንድንገኝ ያስፈልጋል። ምክንያቱም እያንዳንዱ ሰዓት፣ እያንዳንዱ ጊዜ የራሱ የሆነ portion ተናግሮ ነው የሚያልፈው። ሁለተኛው መልሰን ማግኘት አንችልም። በ period ኡ ተገኝተን በ period ኡ የሚነገረው መልእክት ሰምተን ራሳችንን፣ ሌላውን ትውልድ፣ ራሳችንን ከፈተና ለማሻገር፣ ሌላውንም ደግሞ ለማስጠንቀቅ፣ ለራሳችን ብርታት ለማግኘት ሰዓቱን በሚገባ ተገኝተን በመስማት እንድንባረክ፣ ሰዓቱ ሳይሻማ ለመገኘት እንድንችል ጸጋ ይርዳን። በችላ ባይነት አናሳልፍ። እያንዳንዱ period አለ። ስለዚህ በዚህ በወቅታዊ መልእክት ላይ ሳንሸወድ እግዚአብሔር የሰጠን መልእክት በስፋት በመቀበል እኛን እንቅፋት የሚያደርገው ነገር፣ የሚያሻማ ነገር ቢኖር እግዚአብሔር ያን የሚያሻማ ነገር እንዲያሻግርልን እኛን ረድቶን ወደዚህ እንዳመጣን ሁሉ እኛም ከመስማት ወደ ኋላ የሚያደርገን ነገር ሁሉ እግዚአብሔር እንዲያሳልፈው በጸሎት እንትጋ። እንግዲህ ሰምተን መባረክ፣ መለወጥ፣ መቀደስ ይሆንልን ዘንድ በጊዜው እንገኝ። ለዛው ደግሞ ጸጋ ይርዳን።
አሜን።
የሰማነው ቃል